ሰላም ሰላም፣ ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like like በማድረግ ቤተሰብ ሁኑ። ኤፍራታ ዛሬ ወስናለች ማለት ነው። አዲስ ነገር አለ። ኤፉዬ ብዙ ለውጥ አሳይታለች። በአሁኑ ጊዜ ወደ ኋላ እያለች አይደለም ማለት ነው። ቆርጣለች ወደፊት እንጂ ወደ ኋላ እያየች አይደለም። ኤፍራታ እንደምናውቀው ብዙ ነገር አሳልፋለች። ብዙ ችግሮች፣ ብዙ ፈተናዎች አሳልፋለች። አሁን ደግሞ ከይፋትና ከሉሊት ጋር ተያይዟል ማለት ነው። ኤፍራታ ሁለቱም እያስፈራረቻቸው ነው። ምክንያቱም ብዙ ነገር ስላደረጉ አሁን ደግሞ የእጃቸው ቅጣት ማግኘት አለባቸው ብላ ተነስታለች ማለት ነው። እና ጽዮንም እንደዛ የኤፍራታ ደጋፊ ሆናለች። ዳግምም እንደዛ። አሁን ደግሞ ቢኒ የሚባለው ወገንም እነኚህ ናታንም በጣም ያግዟል ማለት ነው። ስለ ኤፍራታ ስሰማ ደግሞ የበለጠ ያግዛታል። አንድ ላይ ሆኖ ይፋትን ወደ ሕግ ያቀርባሉ ማለት ነው። እና ይፋት ከታሰረ በቃ ድራማው አለቀ ማለት ነው። ይፋት መታሰር አለባት። ምክንያቱም የሰውን ሕይወት ስንት የሰው ሕይወት አጥፍቷል፣ መቀጣት አለበት። መጥፎ ነገር የሰራ ሰው ደግሞ የእጁን ካላገኘ ምንም ዋጋ የለም ማለት ነው። እና የአባቱንም ገዳይ ወደ ሕግ ማቅረብ አለባት። ኤፍራታ ወስናለች። ዛሬም ቢሆን ነገም እሷ አሁን ሁሉም ነገር ትቀይራለች ማለት ነው። እንደገና ሌላ ደግሞ እዛ ሴቶቹ እዛ ሴተኛ አዳሪ ውስጥ መከራቸውን የሚበሉ በግድ እየተደፈሩ ያሉት ልጆች ሴቶች ከዛ ውስጥ ማስወጣት አለብኝ ብላ ቆርጣ ተነስታለች። አሁን ኤፍራታ አይተናል። ሌላ ሰው መስላ ልብስ ቀይራ እንደገና ሰውን መከታተል አለብኝ የሚከታተለው ሰው አለኝ ብላ እንደዚህ ይሄ ጥንካሬ ያሳያል። ቤቷ ሄደች፣ ቤቷ ሄደች። መጀመሪያ ያገኘችው ገኒ ናት ማለት ነው። እናቷን ስታገኝ መቼም ያ ጊዜ ውስጧ ደስ ይላታል። ምክንያቱም ገኒ ማለት ለኤፍራታ ጥሩና መልካም ሴት እናት ናት። አሁን ደግሞ እናት እንደሆነች ስታቅ ኤፍራታ በጣም ትደሰታለች። ሁሉም ነገር አይታለች። ሉሊት እንዴት እንደሆነች ስለ ገመድና ስለ ደብዳቤ ስታየው አይተናል። ቦርሳ ውስጥ ደብዳቤና ገመድ ነው ያገኘችው እና ይሄ ሁሉ ጽዮን ነው ደግሞ የረዳችው ማለት ነው። ጽዮን እዛ ውስጥ መግባታ በጣም ጥሩ ነው። ምክንያቱም በብዙ ነገር ትረዷለች፣ ኤፍራታን ትረዷለች ማለት ነው። እና ናታን ግን እስከ ዛሬ አልነቃውም እና ሉሊት ግን በጣም ነው እየደነገጠችው ማለት ነው። ገመዱ ስታይ በቃ ደነገጠች። እንደገና ደብዳቤ ስታነቦ ሌላ ነገር ነው ያየችው። በጣም ከብዶታል። ማመን ራሱ አቃታት። ኤፍራታ የድሮ ኤፍራታ አይደለችም። እንደዚህ እኔንን ዋጋ ልታስከፈለኝ ነው፣ ትገለኛለች፣ መቼ ነው የምትገለኝ እያለች በፍርሃት በፍርሃት ነው እየኖረች ያለችው። ስለዚህ ኤፍራታ በጣም ጀግና ናት። ዛሬም ነገም ቢሆን ከዛ መከራ ውስጥ አልፋ ከዛ አይታያቸዋል። አልቅሳለች፣ ታስራለች። እጇ ወደ ኋላ እግሯ ምን ያልታሰረ ቦታ አለ? አይኗ ምንም ሳይቀር ይፋት በጣም ነው የተጫወተባት። ምንም አታደርግም እቺ ብሎ የናቀ ንቆ ነበረ። ግን ዛሬ ደግሞ የተናቀች ሴት ዛሬ እያሽከረከረች ነው። እና ይፋት በጣም የፈራው ይሄ እንትን ምንድን ነው እሱ ሉሊት ወደ ይፋት ደውላ ኤፍራታ እያስፈራራችኝ ነው፣ በቃ እኔ መኖር አልቻልኩም፣ ልትገለኝ ነው፣ ዘበኛ ይታዘዝልኝ ብላ ወደ ይፋት ብትነግረው እቺ ደግሞ ምን ታደርጋለች? ለራሷም ተደብቃ የምትኖር ሴት አንቺ ምን ልታደርግ ትችላለች? ስል አራ አይደለም ስለ አንተ ሁሉም ነገር ታውቋለች፣ የአባቱ ገዳይ እንደሆንክ ብዙ ነገር እንደምታደርገው ሴቶቹን እንደምታስደፍረው ብዙ ነገር ስለ አንተ ታውቃለች ስትለው ያ ገዘ ሮጦ ሄዶ ሳየው ቁልፍ የለም። ከዛ እንትን ከፍቶ ሲያየው ሳጥን ውስጥ ምን እንትን የለውም፣ ሞባይል የለም። አይታችኋል። ኤፍራታ ንቆ ነበረ፣ ግን መጨረሻ ላይ ያልጠበቀ ነገር አገኘ ማለት ነው። ያ ስልክ ከጠፋ እሱም ታሰረ ማለት ነው። እና ግን ደግሞ በናታን መጣ። እኔ አንቺ ይህን ካላቆምሽ እኔ ናታንን እጎዳዋለሁ ብሎ ሲያስፈራራት፣ እሷ ደግሞ አንተ ይሄን የምታደርግ ከሆነ፣ ናታን የምትነካ ከሆነ፣ እኔ ደግሞ ይሄ ስልክ ውስጥ ያለ ነገር መቼም ጥያቄ የለም፣ አባቱን ስገል ብዙ መረጃ ውስጡ ስላለው ይሄንን ያንተ ስራ ሚዲያ ላይ እለቅብሃለሁ ስትለው በጣም ፈራ ማለት ነው። ግን መጥቷል። ናታን ቢኒና ጽዮን አንድ ላይ ሆኖ እየተጫወቱ ይፋት መጥቷል ማለት ነው። መጥቶ ግን ቢኒ በጣም ነው ደነገጠ። ከድንጋጤ የተነሳ ብድግ ብሎ ተነሳና አይኑ ፍጥጥ አደረገው እና ብቻ ምን እንዳደረገው አይታወቅም። ይጎዳ አይጎዳቸው አይታወቅም። ግን የሚጎዳቸው አይመስለኝም። ምክንያቱም አሁኑ ጊዜ አቅም አጥቷል። ይፋት አሁኑ ጊዜ አንደኛ እግሩ ራሱ ታሟል። ብዙ ጊዜ መንቀሳቀስ እንኳን አይችልም። እና ብዙ ነገር በብዙ ነገር እንትን ወደ ኋላ እየሄደ ነው። ወድቋል በሉ በቃ ኤፍራታ አሸንፋለች። በብዙ ነገር ተቆጣጥራለች። ብዙ ደጋፊ አላት ኤፍራታ። ቢኒ ራሱ በጣም ጀግና ልጅ ነው። ምክንያቱም በይፋት የተጎዳ ሰው ስለሆነ እሱም ይፋትን መጉዳት ስለምፈልግ አንድ ላይ ሆኖ ብዙ ነገር ማድረግ ይችላሉ ማለት ነው። እሱም ፈርቷል። የቢኒና የናታን መገናኘት ራሱ በጣም ነው ጭንቀት ሆነበት። በዚህ የኤፍራታ መጥፋት በአሁኑ ጊዜ ይፋት በጣም በቃ ሀሳብ ውስጥ ነው ያለው። ሉሊትም እንደዛ ጭንቀት ውስጥ ነው ያለችው ማለት ነው። እንደገና ቤዛም ምንም ሰላም የላትም በአሁኑ ጊዜ። ቤዛ አሁን ናት ሁሌ በቃ የናታን ለራሷ ለማድረግ ትጥራለች፣ ግን አይሳካም። እንዴት መቼም አይሳካለትም። ምክንያቱም ትክክለኛ መንገድ አልሄደችም። ናታን ለሷ አልተፈጠረም። እና ደግሞ ገኒ ከዛ ቤት ልታባረው ነበር፣ ግን ገኒ አትወጣም። ምክንያቱም እኔን የምታባር ከሆነ እኔ ደግሞ የአንቺን ምስጢር ለናታን እነግረዋለሁ፣ ልጁ የይፋት እንደሆነ፣ ግን ደግሞ አንቺ በመድኃኒት አታለሹ ናታንን አስተኝተሽ አብሮ የተኛሹ አብሮ ያደርሽው ይሄን ሁሉ ምስጢር እኔ ስለማቅ ለናታን እነግረዋለሁ፣ ምርጫ ያንቺ ነው አለችው ማለት ነው። ውዶች እያመሰግናለሁ። እስኪ ቻናሉን like አድርጉ፣ like like አድርጉ ማለት።